በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለሁላችሁ ይሁን። ዛሬም እግዚአብሔር ባስለመደን ምሕረቱና በጎነቱ የእግዚአብሔርን ቃል የምንካፈልበት ጊዜ ነው። ይህንን ጊዜ የሰጠን አምላካችን እግዚአብሔር በሚወደው ልጁ በጌታ በኢየሱስ ክርስቶስ ስም የተመሰገነ ይሁን። ዛሬም መነሻ የምናደርገው የመጽሐፍ ቅዱስ ክፍል የመጀመሪያዊቱ የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 3 ከቁጥር 11 እስከ ቁጥር 18 ባለው ውስጥ የእግዚአብሔርን ቃል እንማማራለን። ትምህርቱን ከመጀመራችን በፊት ሁላችሁም ያላችሁበት ሆናችሁ የእግዚአብሔርን ቃል ከኔ ጋራ እናነባለን። እንዲህ ይላል። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናትና፣ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙ ስራ ጽድቅ ስለነበረ ነው። ወንድሞቼ ሆይ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራልና፣ ወንድሙንም የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና፣ በዚህም ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሶቻችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያራረለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና ባንደበት አንዋደድ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህንን ያነበብነው አንድ ክፍልን ለትምህርታችን ርዕስ እንሰጠዋለን። ርዕሳችን የሚሆነው እውነተኛ የአማኝ ሕይወት፣ እውነተኛ የአማኝ ሕይወት። እንግዲህ በዚህ ክፍል ውስጥ በጣም በስፋት ተገልጦ የምናገኘው ሰው ከአመነም ወይም ደግሞ ከዳነም በኋላ ከወንድሞች ጋር ያለው ግንኙነት በምን አይነት መልኩ መሆን እንዳለበት ነው የሚነግረን ማለት ነው። ስለዚህ እውነተኛ አማኝ ሊያሳየው የሚገባ የህይወት መልክ ወይም ደግሞ የህይወት ስርዓት ነው ማለት ነው። ይህንን ክፍል እንደ ማሳሰቢያ አይደለም መመልከት ያለብን፣ እንደ ትእዛዝም ጭምር ነው። ማሳሰቢያ ሳይሆን እንደዚህ ቢሆን ይሆን ይሻላል የሚል አንድምታ ያለው ሳይሆን እንደ ትእዛዝም ጭምር ነው በጣም መረዳት ያለብን ማለት ነው። እንግዲህ በዚህ በዮሐንስ መልእክት ውስጥ ሁለት ነገሮች አብረው ተያይዘው እንመለከታለን፣ እናገኛቸዋለን። ምንድነው? አንደኛው ትምህርት ነው። ሁለተኛው ደግሞ ማለት ነው ተግባር ነው ማለት ነው። አንድ ትምህርት አለ፣ አንድ ተግባር አለ፣ አንድ እውነት አለ። በተጨማሪ ያ ያወቅነው እውነት ደግሞ ሰው በህይወቱ ደግሞ ማሳየት አለበት ማለት ነው። ይሄ የመጽሐፍ ቅዱስ እውነት ቢሆንም ነገር ግን የዮሐንስ መልእክት ግን ለየት የሚያደርገው በየምዕራፉና በየቁጥሮች ሁላ ማለት ነው የተያዘ ነገር ነው ያለበት ማለት ነው። አሁን እናውቀዋለን። ለምሳሌ የሐዋርያው ቅዱስ ጳውሎስ መልእክትን ወደ ኤፌሶ መልእክትን እንኳን ብናነብ ለምሳሌ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እግዚአብሔር በክርስቶስ ኢየሱስ የሰራልንን ስራ ሰው እንዲያምን እንዲቀበል ማለት ነው ይነግረናል። ማንም ሰው ያንን ስራ አልሰራም፣ የሰራው ራሱ እግዚአብሔር ነው። በማን በኩል ሰራ ሲባል በክርስቶስ ኢየሱስ በኩል ሰራ። ይሄንን ስራ የኛ ኃላፊነት ሳይሆን እግዚአብሔር በክርስቶስ ኢየሱስ ያደረገው ነገር ነው ማለት ነው። እኛ ይሄንን ስራ አንሰራም፣ አሜን ብለን ነው የምንቀበለው ማለት ነው። ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ግን ሰው ደግሞ የዳነ ሰው ወይም ደግሞ እግዚአብሔር በክርስቶስ ኢየሱስ የሰራለትን ስራ የተቀበለ ሰው ደግሞ ማለት ነው የሚኖረው እውነት ነው ማለት ነው። ያ ደግሞ ተግባራዊ ህይወት ነው ማለት ነው። እና ሶስቱንም ምዕራፍ ስናነብ ማለት ነው ሰው በቃ መመላለስ እንደሚገባ በተጠራበት መጠራት ተመላለሱ እንደሚል ጳውሎስ ማለት ነው። ስለዚህ ሰው በክርስቶስ ኢየሱስ ተጠርቷል። ያንን መጠራት ደግሞ ማለት ነው በህይወት ይኖራል ማለት ነው። በህይወት ይኖራል። ስለዚህ ይሄ በየምዕራፍ በየምዕራፉ ነው። ገላትያንን ብናነብ ያን እውነትን የምናገኘው ማለት ነው። ነገር ግን የዮሐንስ መልእክት ግን ማለት ነው አንደኛ ምዕራፍ እንደዚህ ነው፣ ሁለተኛ ምዕራፍ እንደዚህ ነው አንልም። ምዕራፍና በምዕራፎች ውስጥ ማለት ነው ቁጥር በቁጥር እርስ በርስ የተያያዙ ናቸው ማለት ነው። ምን የሚለው ትምህርትና ህይወት ማለት ነው። ምክንያቱም እንደው ከተባለ ማለት ነው ህይወት የሚቀዳው ከእውነተኛ ትምህርት ስለሆነ ማለት ነው። እውነተኛ ትምህርትን የተቀበለ ሰው እውነተኛ ህይወትን ያንጸባርቃል። መልኮቻችን ወይም ህይወቶቻችን ማንን ይመስላሉ ከተባለ የተቀበልነው ትምህርት ነው ማለት ነው። ትምህርታችን ነው ህይወታችንን የሚቃኘው። ህይወታችን ታዲያ መልካችን የቱን ያሳያል ከተባለ ማለት ነው ትምህርቶቻችን ይመስላሉ ማለት ነው። ስለዚህ ትምህርትና ህይወት የተያያዘ ነው ማለት ነው። ጤናማ ትምህርት የሰማ ሰው ጤናማ የህይወት መልክ አለው። ጤናማ ትምህርት ያልሰማ ሰው ጤናማ የህይወት መልክ የለውም ማለት ነው። ስለዚህ አሁን ባለንበት ሁኔታ ውስጥ ማለት ነው ሰው በሚያሳየው ተግባራዊ ህይወት ወይ ደግሞ በሚያሳየው የክርስትናን ህይወት ማለት ነው ትምህርቱን በዛ ውስጥ መመልከት እንችላለን ማለት ነው። ለምን? ነጸብራቁ የትምህርቱ ውጤት ስለሆነ ማለት ነው። ህይወት ስለሆነ ስለዚህ አሁን በዚህ በዮሐንስ መልእክት ውስጥ ማለት ነው አንድ ትምህርት አንድ ህይወት፣ አንድ ትምህርት አንድ ህይወት የተያያዙ ናቸው ማለት ነው። የተያያዙ ናቸው። ለምሳሌ ምዕራፍ 1ን ስናነብ እግዚአብሔር ብርሃን ነው ካለ በኋላ በጨለማ አትመላለሱ ይላል ማለት ነው። ለምን? እግዚአብሔር ብርሃን ነው። ይሄንን እንድናውቅ ይፈልጋል ማለት ነው። ለምሳሌ ምዕራፍ 3 ላይ በእርሱ ዘንድ ኃጢአት የለም ካለ በኋላ ማለት ነው ኃጢአትን አላደረገም ካለ በኋላ ያንን በእርሱ ያለን ሰዎች ደግሞ ኃጢአትን እንዳናደርግ ደግሞ ይነግራል። ለምን? ከእርሱ ስለተወለድን ማለት ነው። ስለዚህ ብዙ እውነቶችን ጋራ ተያይዟል። ምን የኛም ኃላፊነት ማለት ነው፣ የአማኝም ኃላፊነት አለ ማለት ነው። ስለዚህ ታዲያ በዚህ አሁን ባነበብነው ክፍል ውስጥ የምናገኘው እንደ ትምህርት ሳይሆን ማለት ነው እንደ ትእዛዝም ጭምር አማኝ እውነተኛ የህይወት መልኩ ምን መሆን አለበት፣ የሚያሳየው የነጸብራቅ ደግሞ ምንድነው የሚለው ማለት ነው። ስለዚህ የኛ ኃላፊነት ነው በዚህ ክፍል ውስጥ የተያዘው ማለት ነው። እና በዚህ ክፍል ውስጥ በጣም በሙላት የምናገኘው ስለ ፍቅር ነው። ስለ ፍቅር ነው። በተለይ አማኝ ከወንድሙ ጋር ያለው ግንኙነት ምን አይነት መልክ መሆን አለበት የሚል ማለት ነው። እንግዲህ በዚህ በእግዚአብሔር ቃል ውስጥ ማለት ነው አማኝ ከእግዚአብሔር ጋራ፣ አማኝ ከአማኝ ጋራ፣ አማኝ ደግሞ ካላመነው ምእመን ህዝብ ጋራ ያለውን ትስስርነት በሙላት ይነግረናል። ስለዚህ ሰው ከእግዚአብሔር ጋር እንዴት ነው የሚኖረው? አማኝ ደግሞ ከአማኝ ጋራ እንዴት ነው የሚኖረው? ወይም ደግሞ አማኝ ደግሞ ካላመነው ዓለም ጋር ደግሞ እንዴት ነው ትስስር ወይም ደግሞ እንዴት ነው የሚኖረው የሚለውን መጽሐፍ ቅዱስ በጣም በሙላት ይነግረናል። ይሄ ክፍል ግን አማኝ ከአማኝ ጋራ ወይም ደግሞ ወንድም ከወንድሙ ጋራ የሚኖረውን የህይወት መልክና የህይወት ገጽታ ነው የሚነግረን ማለት ነው። ስለዚህ ታዲያ ይሄን ክፍል በሙላት የምናገኘው ስለ ፍቅር ነው። ከወንድሞች ጋር ያለን ትስስር ወይም ደግሞ ከአማኝ ጋር ያለን ግንኙነት ታዲያ ምን አይነት መልክ ነው ስንል ይሄው ክፍል ይነግረናል ማለት ነው። ስለዚህ አሁን ቁጥር በቁጥር የምንመለከተው ማለት ነው። በጣም መሰረታዊ ነገር ስለሆነ ቁጥር በቁጥር ቁጥር 11 ላይ ከመጀመሪያ የሰማችሁት መልእክት እርስ በርሳችን እንዋደድ የምትል ይህች ናት ይላል። ልብ በሉ። አሁን በዚህ ክፍል ውስጥ ማለት ነው ብዙውን ጊዜ ከመጀመሪያ የሰማችሁት ከመጀመሪያ የሰማችሁት እያለ ዮሐንስ ለመልእክት ተደራሲያኑ ይነግራቸዋል ማለት ነው። አሁንም ይሄ ከመጀመሪያ የሰማችሁት ነው ምን የሚለው እርስ በርስ ተዋደዱ የሚለው ማለት ነው። አሁን አዲስ ትእዛዝ አይደለም። እርስ በርስ ተዋደዱ የሚለው አዲስ ትእዛዝ አይደለም። አስቀድሞ የነበረ ትእዛዝ ነው። በሐዲስ ኪዳን ብቻ አይደለም፣ በብሉይ ኪዳንም ጀምሮ የነበረ ትእዛዝ ነው ይሄ ትእዛዝ ማለት ነው። ይህንን ታዲያ ክፍል የት ነው የምናገኘው ካልን ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ አስቀድሞ እግዚአብሔር ይሄንን ትእዛዝ ሰጥቷል። እንደዚህ ይላል ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 አትበቀልም፣ በሕዝብ ልጆች ቂም አትያዝ፣ ነገር ግን ካለ በኋላ ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይላል ማለት ነው። እዚያ እግዚአብሔር ነው ባልንጀራህን እንደ ራስህ ውደድ የሚል ትእዛዝን የሰጠው ማለት ነው እንጂ ሙሴ አይደለም ማለት ነው። በትእዛዙ ውስጥ በሕጉ ሕግ ውስጥ የምናገኘው ማለት ነው። ታዲያ የዚህ ሕግ ባለቤት ምንጩ ማን ነው ከተባለ ራሱ እግዚአብሔር ነው ማለት ነው። ስለዚህ ሰዎች ባልንጀሮቻቸውን እንደ ራሳቸው እንዲወዱ እግዚአብሔር ምን ሰጥቷል? ትእዛዝን ሰጥቷል ማለት ነው። ለዚህ ነው ከመጀመሪያ የሰማችሁ ትእዛዝ እያለ የሚነግራቸው ማለት ነው። ስለዚህ እግዚአብሔር ነው ምን የሚለው? ባልንጀራህን እንደ ራስህ ውደድ የሚል ማለት ነው። አሁን ከብሉይ ኪዳን ይሄን ከጠቀስን ከሐዲስ ኪዳን ማለት ነው በዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ማለት ነው እርስ በርሳችሁ ተዋደዱ ይላል። ደግሞም ጌታም ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ይህንን ትእዛዝ ይሰጣል ማለት ነው። በቃ ምን የሚለው? በቃ እኔ እንደወደድኳችሁ እርስ በርሳችሁ ምን በሉ? ተዋደዱ ማለት ነው። ይሄ ምንድን ነው? ትእዛዝ ነው ማለት ነው። ስለዚህ በዚህ በመልእክት ውስጥ ማለት ነው ከመጀመሪያ የሰማችሁት እያለ የሚናገረው ነገር ምንድነው ከተባለ ማለት ነው ይሄንን ክፍል ነው ማለት ነው። እግዚአብሔር ባልንጀራችን እንደ ራሳችን እንድንወድ እርስ በርሳችን እንድንዋደድ ጌታ በትምህርት ውስጥ ወይም ደግሞ እንደ ትእዛዝም ምን ብሏል? ሰጥቷል ማለት ነው። ስለዚህ ምንድነው እኛ አዲስ ትእዛዝ አይደለም ዮሐንስ ለተደራሳ የተናገረ ያለው፣ አስቀድሞ የነበረ ምንድነው? ትእዛዝ ነው። ምን የሚለው? እርስ በርሳችሁ ምን በሉ? ተዋደዱ የሚለው መልእክት ማለት ነው። ይሄንን ዮሐንስ ከተናገረ በኋላ እንትን ምሳሌ ያመጣል፣ እውነተኛ ታሪክ ያመጣል ማለት ነው። በብሉይ ኪዳን የተፈጸመ ማለት ነው። በተለይ በዚህ በኦሪት ዘፍጥረት ምዕራፍ 4 ላይ የነበረ አንድ ታሪክ ያነሳል። አንድ የቤተሰብን ታሪክ ያነሳል። ማንና ማንን? ሁለት ወንድማማቾችን ያነሳል። ማንን? አንድ ቃየልን፣ አንድ አቤልን ማለት ነው። ምክንያቱም ሁለቱ የአንድ አባት ልጆች ስለሆኑ ማለት ነው። ወንድማማቾች ስለሆኑ ማለት ነው። ይሄንን ምሳሌ አንስቶ ያብራራል ማለት ነው። ያብራራል። ቃሉ እንደዚህ ይላል። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው አለ። አሁን ቃየል ወንድሙን ለምንድን ነው የገደለው ከተባለ የገዛ ስራው ምን ስለሆነ? ክፉ ስለሆነ ማለት ነው። አሁን በውስጣችን ያለው ነው ፍሬ የሚያፈራው። የቃየል ውስጡ ክፉ ስለሆነ ፍሬ አፈራ። ያ ፍሬ ምን ሆነ ከተባለ ወንድሙ አቤልን ምን አለ? ገደለ ማለት ነው። ገደለ። አሁን ሰው በውስጡ ፍቅር ካለ ሊንጸባረቅ የሚችለው ነገር ምንድነው ከተባለ ሰው መውደድ ነው። በውስጡ ግን ማለት ነው ጥላቻ ወይም ደግሞ ክፋት ነገር ካለ ማለት ነው ውጤቱ ምንድነው ከተባለ ማለት ነው እንደ ቃየል ነው ማለት ነው። በቃየል ውስጥ ምን ነበረ ከተባለ ክፋት ነበረ። ያ ክፋት ግን ማለት ነው ውጤት አመጣ። የምን ውጤት ሲባል ወንድሙ ቃየልን እንዲገድል አደረገው ማለት ነው። ቃየል ወንድሙን የገደለው ስለምንድን ነው አለ ማለት ነው። አስቀድሞ በልቡ ምን አለ? ክፋት አለ ማለት ነው። ለምን ቃየልና አቤል በእግዚአብሔር ዘንድ ሲታዩ ማንነታቸው አንድ ነው። የአዳም ልጆች ናቸው። አዳም በምሳሌው የወለዳቸው ናቸው። ለምን? በቃ ከኃጢአት በኋላ የተወለዱ ማለት ነው። ቃየልም አቤልም በእግዚአብሔር ዘንድ ንጹሕ አይደሉም፣ ኃጢአተኛ ናቸው። ከእግዚአብሔር አንጻር ቃየልና አቤል መመልከት ብንችል ማለት ነው ሁለቱም በእግዚአብሔር ዘንድ ኃጢአተኛ ናቸው። ነገር ግን ታዲያ አቤል ግን ታዲያ ከቃየል ታዲያ በምን ሲባት ነው መስዋዕቱን ያቀረበው? በእምነት ነው። በእምነት ነው። ለዚህ የዕብራውያን መልእክት ምዕራፍ 11 ቁጥር 4 ላይ ይህንን ቃል እናገኛለን። ዕብራውያን ምዕራፍ 4 ቁጥር 11 ላይ ምዕራፍ 11 ቁጥር 4 ላይ ይህንን ቃል እናገኛለን። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ስለ መስዋዕቱ እስካሁን ይናገራል አለ ማለት ነው። ስለዚህ አቤል ከቃየል ወይንም አቤል በእግዚአብሔር ዘንድ ተቀባይነት ያገኘው አቤል ጻድቅ ሆኖ ሳለ አይደለም ከቃየል። ሁለቱም በእግዚአብሔር ዘንድ ምን ከተባለ ኃጢአተኛ ናቸው። ነገር ግን አቤል በእግዚአብሔር ዘንድ ተቀባይነት ያገኘው መስዋዕቱን ያቀረበው በእምነት ነው አለ ማለት ነው።
በእምነት ነው። ስለዚህ በእምነት ለእግዚአብሔር ምን አለ? መስዋዕትን አቀረበ። ነገር ግን ቃየል ግን አለ፣ ቃየል የገዛ ስራ ክፉ ስለሆነ ወንድሙን ምን አላት ነው? ገደለ። ስለዚህ በውስጡ ያለው ነው ማንነት ነው ፍሬ እንዲያፈራ ያደረገው ማለት ነው። ወንድሙን እንዲገድል ያደረገው ያ በልቡ ያለው ምን ከተባለ ክፋት ነው ማለት ነው። ስለዚህ ይሄንን ምሳሌ ያነሳ ምክንያት አይደለም። ማን ዮሐንስ ምን እያለ ነው ካለ ማለት ነው እንደዚህ ይላል፣ ይቀጥልና ማለት ነው የወንድሙ ስራ ጽድቅ ስለነበረ ነው አለ። ወንድሞች ሆይ አለ፣ ወንድሞች ሆይ ዓለም ቢጠላችሁ አትደነቁ አለ ማለት ነው። አሁን ወደ ሌላ ሐሳብ ወደኛ ከመምጣት በፊት ማለት ነው አሁን በምኖርበት ዓለም ውስጥ ዓለም ቢጠላችሁ አትደነቁ አለ። ዓለም ቢጠላችሁ አትደነቁ። ለምን? ዓለም ጌታዋን አልተቀበለችም። ጌታዋን አልተቀበለችም። ለጌታ ለኢየሱስ ክርስቶስ ዓለም ያላት ስፍራ ሁለት ቦታ ነበረ። አንድ ሲወለድ በበረት ነው፣ አንድ ደግሞ ሲሰቀል በቀራንዮ ነው። ከዛ ውጪ ዓለም ስፍራ አልሰጠችውም ለጌታ ለኢየሱስ ክርስቶስ። ዓለም ገፍተዋለች ጌታዋን። ዓለም ገፍተዋለች ጌታዋን። ታዲያ ዓለምን ያልተቀበለች ጌታዋን ያልተቀበለች ዓለም ተከታዮቿን ልትቀበል አትችልም፣ አትችልም። ይሄ በወንጌላዊ ስም ያለ እውነት ነው ማለት ነው። ጌታን ባልተቀበለች ዓለም ማለት ነው እኔን የእርሱን ተከታይ ትቀበለኛለች ብሎ ማሰብ በጣም ሞኝነት ነው፣ አይሆንምም። ዓለም እኛን ምን ይላል? ይጠላል፣ ይጠላል። ለምን ሲባል እኛ የዓለምን ስራ እንገልጣለን። የዓለምን አሰራር፣ በዓለም ውስጥ የሚሰራ የሚደረግ ድርጊት ሁሉ ማለት ነው ከኛ ማንነት ጋር አይገናኝም። እኛ ጽድቅ ነን፣ በዓለም ውስጥ ያለው ደግሞ ኃጢአት ነው። እኛ የምንመላለስበት መንገድ የጽድቅ መንገድ ነው። ዓለም ደግሞ ያንን መንገድ አትፈልገውም። ምክንያቱም ዓለም ገዢዋ ሌላ ነው፣ የኛም ገዢ ሌላ ነው ማለት ነው። ስለዚህ ዓለምን የሚገዛት ሌላ ስለሆነ እኛን ልትወደን አትችልም፣ አትችልም። ይህንን መልእክት የምትመለከቱ ሁላችሁም ዓለም ቢጠላችሁ ልትደነቁ አይገባም፣ አይገባም። እንደውም እኛ መደነቅ ያለብን ዓለም ሲወደን ነው። ልብ አድርጉ። ዓለም ሲወደን ማለት ነው ለካ የኛ ማንነት ከነሱ ጋር ተስማምቷል ማለት ነው። ዓለም ሲወደን ከሆነ ዓለም ሲወደን መደነቅ ነው ያለብን። ዓለም ሲጠላን መደነቅ የለብንም። ይሄ የእግዚአብሔር እውነት ነው ማለት ነው። በዓለም መደነቅ ውስጥ ማለት ነው፣ በዓለም መጠላት ውስጥ የሚያስደንቀን ከሆነ ማለት ነው በጣም ቆመ ብለን ልናስብ ይገባል እምነታችንን ማለት ነው። ለምን ሲባል ማለት ነው ዓለም ቢጠላችሁ አትደነቁ ነው የእግዚአብሔር ቃል እኛ የሚነግረን እውነት ነው። ዓለም እኛን ቢጠላን ባይወደን አንደነቅም፣ አንደነቅም። ለምን ሲባል ጌታዋን የገፋች ዓለም እኛን ልትወድ ስለማትችል ማለት ነው፣ ስለማትችል። አሁን ይሄ በጣም የሚገርም ነገር ካነሳ በኋላ ማለት ነው ዮሐንስ አሁን ግን ታዲያ ልንደነቅ የሚገባውን ነገር ያነሳልናል። ማለትም አማኝ ታዲያ ማለት ነው እንዴት ነው መሆን ያለበት? Okay፣ ዓለም ይጠላዋል፣ አዎ ይጠላዋል። ታዲያ እርሱ ታዲያ እንዴት ነው መሆን ያለበት ካለ በኋላ ከቁጥር 14 እስከ ቁጥር 18 ድረስ ያለውን ነገር በሙላት ያነሳል። እኛ ደግሞ ከወንድሞች ጋር ያለን ምን ግንኙነትን ማለት ነው። እንዴት ነው ታዲያ እኛ ከዓለም ጋር ጠላን? አዎ ጠላን። ታዲያ እኛስ ከኛ የሚጠበቀው ታዲያ ምንድን ነው ካለ በኋላ ዮሐንስ ያነሳል ማለት ነው። ይህንን ከቁጥር 14 በኋላ ያለውን አንድ በአንድ ለማንሳት እሞክራለሁ። ቁጥር 14 ላይ እንደዚህ ይላል፣ እኛ አለ ወንድሞችን የምንወድ ስለሆነ ከሞት ወደ ሕይወት እንደተሻገረን እናውቃለን አለ። ይህ ሐሳብ ባጭሩ ፍቅር የመዳን ምልክት ነው። በጣም አትኩሮት ለመስጠት ፍቅር የመዳን ምልክት ነው ማለት ነው። መዳናችንን ለሰው ከምናሳይበት መንገድ አንደኛው ምንድነው ከተባለ ማለት ነው ፍቅር ነው፣ ፍቅር ነው። ይህንን ሐሳብ በጣም የሚያጠነክርልን እዚሁ ክፍል ላይ አለ። እዚሁ ክፍል ላይ አለ። ምዕራፍ 2 ቁጥር 9 እስከ ቁጥር 10 ድረስ ማለት ነው። ይህን ክፍል ይነግረናል።
እንደዚህ ይላል፣ በብርሃን አለሁ የሚል ወንድሙንም የሚጠላ እስከ አሁን በጨለማ አለ አለ። ልብ በሉ፣ በብርሃን አለሁ የሚል ማለት ነው። ነገር ግን ወንድሙን የሚጠላ እርሱ በጨለማ አለ ማለት ነው። አሁን ብርሃን የጽድቅ ነው ማለት ነው። ጨለማ ደግሞ የኃጢአት ነው ማለት ነው። አሁን ሰው እኔ በብርሃን አለሁ ወይም ደግሞ በጽድቅ መንገድ አለሁ እያልኩ ግን ማለት ነው ወንድሜን የምጠላ ከሆነ አሁን ድረስ በጨለማ አለሁ ማለት ነው። አሁን መዳን ስንል ምን እያልን ማለት ነው? ሰው ከጨለማ ወደ ብርሃኑ መጣ፣ ከሞት ወደ ሕይወት ተሻገረ እያለን ነው። ይህ ክፍል ግን ማለት ነው ወንድሙን የማይወድ በብርሃን አለው የሚል ካለ ማለት ነው እርሱ ውሸታም ነው፣ ያለው ቤት ነው፣ በጨለማ ውስጥ ነው ያለ ማለት ነው። አሁን ድረስ ያለው በኃጢአት ውስጥ ነው ማለት ነው። አሁን ውስጥ ያለው ስም በሞት ውስጥ ነው ያለ ነው። ለምን? ፍቅር የመዳን ምልክት ስለሆነ ማለት ነው። ፍቅር የመዳን ምልክት ስለሆነ ማለት ነው። ክፍሉ ለዚህ ይቀጥላል። ወንድሙን የሚወድ በብርሃን ይኖራል። ልብ በሉ፣ ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማውም ዓይኖቹን አሳውሮታል ይላል ማለት ነው። ልብ በሉ። እዚህ አሁን ሰው ወንድሙን እኛ ወንድሞች ስለምንወድ በብርሃን አለን፣ ግን ወንድሞችን የምንጠላ ከሆነ በጨለማ አለን። ጨለማውም ዓይኖቻችን አሳውረውታል፣ ወዴት እንደምንሄድ ልናውቅ አንችልም። ልብ በሉ። በጨለማ የሚካሄድ ጎዳና ወይም በጥላቻ የሚካሄድ ጎዳና ውጤቱ ሞት ብቻ ነው። ሞት ብቻ ነው። ሰው ወንድሙን የሚጠላ ከሆነ ማለት ነው ከመግደል ዝም አይልም። ክፋትን ከማድረግ ዝም አይልም። አብዛኞቹ የክፋት ውጤቶች መነሻቸው ጥላቻ ነው። ጥላቻ ነው። በጥላቻ ተነሳስተን ነው ክፋት ልናደርግ የምንችለው። የምንወድ ብንሆንማ በሰው ላይ ክፋት ልናደርግ ፈጽሞ አንችልም። ነገር ግን አሁን ታዲያ ሰው መዳኑን እርግጠኛ ይሆናል? አዎ። በምን ሲባል የመዳን ምልክት ወንድሞችን መውደድ ነው ማለት ነው። ወንድሞችን ሰው ካልወደደ አሁንም ያለው በጨለማ ነው ማለት ነው። በጨለማ ነው። ይሄ በሌላም ክፍልም ይናገራል። ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 13 ጌታ እግራቸውን ባጠበበት ክፍል ላይ ስለ ፍቅር ይናገራል። የመጨረሻው ቁጥሮቹ ላይ ማለት ነው። መጨረሻው ቁጥሮቹ ላይ ፍቅርን እንደ አንድ ምልክት ያነሳል። እንደ አንድ ምልክት ያነሳል። ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሁሉ በዛ ያውቃሉ ይላል ማለት ነው። አሁን እርስ በርሳችን ስንዋደድ ማለት ነው መዳናችን ብቻ አይደለም የጌታ ደቀ መዝሙር መሆናችን እንኳን ምልክት ነው ማለት ነው። ምን? ወንድሞችን መውደድ ማለት ነው። ይሄ እውነተኛ የአማኝ የህይወት መልክ ነው ማለት ነው። ምን ማለት? ወንድሞችን መውደድ። ለምን? መዳኑን የሚያሳይበት ምልክቱ ምንድነው ከተባለ በዚህ ክፍል ውስጥ ፍቅር ነው፣ ወንድሞችን መውደድ ነው ማለት ነው። ወንድሙን የማይወድ አሁንም በጨለማ አለ፣ በጨለማ አለ። ልብ በሉ። ወንድሞችን ማንወድ ከሆነ ቆም ብለን እናስብ እምነታችንን፣ መዳናችን ጥያቄ ውስጥ ነው ማለት ነው። ከጨለማ ወደ ብርሃን ከሞት ወደ ህይወት መምጣታችን በጣም ጥያቄ ውስጥ ነው ማለት ነው። ለምን? በጣም ይገርማል። ወንድሞችን የምንወድ ከሞት ወደ ህይወት እንደተሻገረን እናውቃለን ካለ በኋላ ነው ወንድሙን የማይወድ በሞት ይኖራል፣ ወንድሙንም የሚጠላ ሁሉም ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ህይወት በእርሱ እንዳይኖር ታውቃላችሁ ይላል ማለት ነው። እንግዲህ ቃሉ በጣም ይገርማል፣ ያስደነግጣል ማለት ነው። አሁን ወንድሞችን የማንወድ እኛ ነፍሰ ገዳይ ይላል ማለት ነው። አሁን አንዳንድ ሰው እውነት ነው በአካልም ሰው እየገደለ ማረሚያ ቤት ይገባል፣ ይታሰራልም፣ ያው የህሊና እስረኛም ይሆናል ማለት ነው። እኛ ግን አሁን ወንድሞች ለካ የማንወድ ሰዎች ማለት ነው በቁማችን ነፍሰ ገዳዮች ነን ማለት ነው።
ነፍሰ ገዳይ ደግሞ የዘላለም ሕይወት እንደሌለው ታውቃላችሁ ይላል ማለት ነው። እዚህ ለካ ወንድሞችን አለመውደድ ነፍሰ ገዳይነት ነው። በቁም ያለን፣ ማረሚያ ቤት ያልገባን፣ እስር ቤት ያልገባን፣ ነገር ግን በሕይወት ያለን ምን ነፍሰ ገዳይ። አሁን ታዲያ እኛ ምንድን ከተባለ ማለት ነው እኛ መዳናችንን እርግጠኞች ነን ካልን በምናሳይ ወንድሞችን በመውደድ፣ ወንድሞችን በመውደድ፣ ወንድሞችን ስንወድ እኛ ከሞት ወደ ሕይወት እንደተሻገረን በዚህ ልናውቅ እንችላለን ወይም ደግሞ እርግጠኞች ነን ማለት ነው። ለምን ካለ ማለት ነው እኛ ከእግዚአብሔር ስለተወለድን ወንድሞችን ምን ላለን እንወዳለን ማለት ነው። ከእግዚአብሔር ስለተወለድን ወንድሞችን ማለት ነው እንወዳለን ማለት ነው። ስለዚህ ፍቅር የመዳን ምናችን ነው ምልክት ነው ማለት ነው። በዚሁ ምዕራፍ 4 ቁጥር 7 ላይ እዚሁ መልእክት ላይ እንደዚህ ይላል፣ ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። ልብ በሉ፣ ከእግዚአብሔር ስለተወለድን ድጋሜስ እግዚአብሔር ስለምናውቅ እርስ በርሳችን እንዋደድ ነው መልእክቱ ማለት ነው። ስለዚህ እኛ ወንድሞች ስለምንወድ ታዲያ ምን ነው ከተባለ ነው መዳናችንን እናሳያለን ወንድሞችን በመውደድ። ስለዚህ ፍቅር የመዳን ምን ማለት ነው ምልክት ነው። ፍቅር የመዳን ምልክት ነው። ቁጥር 12 ላይ ከዛ በኋላም ይቀጥላል። ይሄን ክፍል ደግሞ እናነብና ሐሳብ ርዕስ እንሰጠዋለን። ቁጥር 15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ካለ በኋላ ቁጥር 16 ላይ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሶቻችን አሳልፈን እንድንሰጥ ይገባል ይላል ማለት ነው። ይሄ ሲባል ፍቅር ኃይል አለው። ፍቅር ኃይል አለው። የቀድሞ ፍቅር የመዳን ምልክታችን ነው። አሁን ደግሞ ፍቅር ኃይል አለው ማለት ነው። አሁን ዝም ብሎ የሚስብ ብቻ አይደለም። የፍቅርን ኃያልነትንማ በጌታ በኢየሱስ ክርስቶስ መገለጥ አይተነዋል። እንዴት? ጌታ ኢየሱስ ክርስቶስ ራሱን አሳልፎ ሰጥቷል። ለማን? ለኛ ማለት ነው። ለኛ። እንደውም በጣም በዚህ ምዕራፍ 4 ላይ በጣም በሚያስገርም ሁኔታ እግዚአብሔር እኛ ስለወደድነው አይደለም፣ እግዚአብሔር እኛን ስለወደደ ልጁን ላከልን ይላል ማለት ነው። እኛ እግዚአብሔር እንደወደድነው ሳይሆን እግዚአብሔር ማንን? እኛን ስለወደደ ልጁን ላከ። ልጁ ደግሞ ማለት ነው ነፍሱን አሳልፎ ለወዳጆቹ ሰጠ። ፍቅርም እንደዚህ ነው ማለት ነው። አሁን የፍቅር ኃያልነት ይሄ ነው ማለት ነው። ልብ በሉ። አሁን ዝም ብለን በአንድ ዓመት ብቻ ነው ፍቅር ፍቅር የምንለው፣ በተግባር ቢገለጥ በተግባር የሚታይ ማንነት ነው ምን ፍቅር ማለት ነው እንጂ አውርተነው ገጥመንለት ወይም ደግሞ ዜማ ሰርተንለት ብቻ የምናልፈው ነገር አይደለም። ፍቅር በእውነት በእውነት የሚታይ በእውነት ደግሞ በተግባር ሊገለጥ የሚችል ማንነት ያለው ነው ምን ፍቅር ማለት ነው። ኃያለው ፍቅር፣ ኃያለው ፍቅር። እንግዲህ እንደምታውቁት የዮሐንስ ወንጌል ምዕራፍ 3 ቁጥር 16 በጣም ታዋቂ ክፍል ነው። አማኝ ሁሉ በቃሉ የያዘው እውነት ነው ማለት ነው። ቁጥር 16 ላይ የምናገኘው እውነት እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷል ማለት ነው። እዚህ እግዚአብሔር እንዲሁ ነው የወደደን። እዚህ እኛ ታዲያ ማለት ነው ፍቅር በልባችን ካለ ማለት ነው እሱ ሊገዛን፣ እሱ ደግሞ ፍቅር ኃያልነቱ በእኛ ሊሰራ ነው ማለት ነው። ብዙን ጊዜ እንዲህ እንኳን ባለንበት ዓለም ውስጥ በጣም ኃይለኛ ሰዎች፣ በጣም ማንም ላያሸንፋቸው የሚችል ሰዎች ማለት ነው በፍቅር ሲሸነፉ እንመለከታለን ማለት ነው። ምክንያቱም ማለት ነው ፍቅር ኃያል ነው። እርሱ ሊያሸንፍ የሚችል ማንም ሰው የለም። ፍቅር ሁሉንም ይገዛል። ፍቅር ሁሉንም ያንበረካል ማለት ነው። ስለዚህ እሱም ለኛ ለወዳጁ አሳልፎ ሰጥቷል ስለሚወደን ነው ማለት ነው። ለምን? ፍቅር ኃያል ነው። ቁጥር 16 ላይ የሚነግረን ያ ነው ማለት ነው። ይሄንንም ካለ በኋላ ሌላ የፍቅር ማንነትንም ያነሳል።
እንዴት ነው ታዲያ ይሄ ኃያል የሆነውን ፍቅር እንዴት ነው ዳራ እኛ ልንተገብረው የምንችለው? እኛ ጋር ብቻ ነው ሲሆን ነው አይደለም። ፍቅርም እንደዚህ መሆን አለበት። ይቀጥላል ቁጥር 17 ላይ ነገር ግን አለ የዚህ ዓለም ገንዘብ ያለ ወንድሙን የሚያስፈልገውን ሲያይ አጥቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል አለ ማለት ነው። ይሄ ደግሞ ምን ማለት ነው? ፍቅር ራስ ወዳድ አይደለም ማለት ነው። ፍቅር ራስ ወዳድ አይደለም። ልብ በሉ። አንድ ምሳሌ አነሳ። እኔ ወንድሜን ወዳለሁ እያልኩ ወንድሜ ግን ማለት ነው በዚህ ዓለም የሚያስፈልገውን ነገር አይቼ ማለት ነው የማላረግለት ከሆነ ማለት ነው okay እርሱ እወዳለሁ ማለት በእርሱ እንዴት የእግዚአብሔር ፍቅር ይኖራል አለ ማለት ነው። ይህንን በጣም ትኩረት ለመስጠት የያዕቆብ መልእክት ምዕራፍ 2 ቁጥር 14 ላንሳ። ያዕቆብ መልእክት ምዕራፍ 2 ቁጥር 14 እስከ 17 ላንሳ። እንደዚህ ይላል፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸው ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂድ፣ እሳት ሙቅ፣ ጥገብ ቢላቸው ለሰውነቱ ግን የሚያስፈልገውትን ባይሰጣቸውም ምን ይጠቅማቸዋል? እንደዚህም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። አሁን ያመነውን እምነት በተግባር የሚያሳይበት መንገድ አንድ ምሳሌን ያነሳ ያዕቆብ ማለት ነው። አንድ ሰው ርቦት ወይም ደግሞ ተራቁቶ ቢመጣ ሂድ ጥገብ ሙቅ ቢለው ምንድን ነው የሚለው ማለት ነው። አሁን ይሄ ታዲያ ፍቅር ራስ ወዳድ አይደለም የሚለው ማለት ነው። በዚህ ዓለም የሚያስፈልገውን ነገር ሰው እያየ ማለት ነው ምግብ እየፈለገ አይ ጥገብ ራቁትም ሆኖ ማለት ነው አይ ሂድና እሳት ሙቅ ቢለው ምን ይጠቅመዋል? ይሄማ ማንነት ማለት ነው በእርሱ ዘንድ የእግዚአብሔር ፍቅር የለም ማለት ነው። ለምን? ፍቅር እንደዚህ አይደለም፣ ራስ ወዳድ አይደለም። ለኔ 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 ብቻ የሚል ማንነት የለውም ፍቅር ማለት ነው። ሁሉንም ሊወድ ይችላል። ለሚወደው ማለት ነው ራሱንም አሳልፎ ይሰጣል። ያለውም ብቻ አይደለም። ልብ በሉ። አሁን ገንዘብ ብቻ አይደለም፣ እኛነታችንን እኔነታችንን እንኳን ማለት ነው ለምንወደው ሰው አሳልፈን እንሰጣለን። ጌታ ያደረገው እውነት ይህን ነው። ራሱን ነው አሳልፎ የሰጠው፣ ያለውን አይደለም፣ ራሱን። ዮሐንስ ግን እያለዋት ነው በዚህ ዓለም የሚያስፈልገውን ነገር አይቶ ያራራለ ሰው እንዴት የእግዚአብሔር ፍቅር በእርሱ እንዴት ይኖራል? አይኖርም፣ አይኖርም። ለምን? ሰው የሚወደው እንደ ራሱ ነው። እኔ ወንድሞቼን የምወደው እህቶቼን የምወደው እንዴት ነው ከተባለ እንደ ራሴ ነው። ራሴን ከወደድኩ ደሞስ እንዴት ነው ታዲያ ለእኔ የሚያስፈልገኝ ነገር ሁሉ ለዛም ያስፈልገዋል ብሎ ማመንና ማሰብና ማድረግ ያለብን ማለት ነው። ይሄ ምን ሲባል ፍቅር ራስ ወዳድ አይደለም ማለት ነው። አይደለም። ልብ በሉ። ፍቅር የመዳን ምልክት ነው። ያ ብቻ አይደለም፣ ፍቅርም ኃይል አለው። ያ ብቻ አይደለም፣ ፍቅርም ራስ ወዳድ አይደለም። ለእኔ የሚል ማንነት የለውም ማለት ነው። የለውም ማለት ነው። ቁጥር 18 ላይ ይህንን ቃል እናነባለን። ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ይሄ ሲባት ነው ፍቅር ባህሪው የሚኖር ነው፣ የሚወራ አይደለም፣ የሚኖር ነው ማለት ነው። እንዴት ካለ ማለት ነው ልብ በሉ፣ በስራ ነው የምንዋደደው፣ በአንደበት አይደለም። አይደለም። ለምን? ፍቅርን ዝም ብለን እወድሃለሁ እወድሻለሁ ብለን በቃላት ገልጠን የምናልፈው እውነት አይደለም። በእውነት በስራ የሚገለጥ ነው። ለምን? ፍቅር ባህሪው እያወራን የምናልፈው አይደለም፣ በእውነት ኖረን ነው ማለት ነው። እና ዮሐንስ ሁለት ነገር አነጻጸረ። የምንዋደደው በአንደበት አይደለም፣ የምንዋደደው በምንድነው? በስራ ነው ማለት ነው። በስራ ሲል ምን ማለታችን ነው ካለ ማለት ነው በበጎ ተግባር የሚገለጥ ነው። በአንደበት ሲል ማለት ነው በሽንገላ ብቻ አይደለም የምንዋደደው ማለት ነው። አሁን የአንደበት ሽንገላ ይሆናል፣ አንደበት ይናገራል፣ ነገር ግን ስራስ በተግባር ነው፣ የሚወራ አይደለም ማለት ነው። ስለዚህ ፍቅር ምንድነው ካለ ማለት ነው በባህሪው የሚኖር ነው፣ በህይወታችን የምንገልጠው ነው። በስራ አይደለም፣ በአንደበት አይደለም፣ በስራ ነው ፍቅሮቻችንን ለወንድሞቻችን መግለጥ ያለብን ማለት ነው። ይህን መልእክት በተለያዩ ስፍራ የምትከታተሉ እኛ በክርስቶስ ኢየሱስ ያለን ሰዎች ወንድሞችን በመውደድ ወንድሞችን በማፍቀር እውነተኛ የአማኝ ሕይወት በእኛ እንዲገለጥ ይፈልጋል። የእግዚአብሔር እውነት ይሄ ነው። ምን የሚለው ከመጀመሪያ የሰማቸው ትእዛዝ ይቺ ነች፣ እርስ በርሳችሁ ተዋደዱ የሚለው እውነት ማለት ነው። እኛ ከጨለማ ወደ ብርሃን ከሞት ወደ ሕይወት እንደመጣን ከምናሳይባቸው ተግባራት መካከል አንዱኛው ፍቅር ነው ማለት ነው። ፍቅር በእኛ ከሌለ የጌታ ደቀ መዝሙር መሆናችን፣ ከጨለማ ማምለጣችን፣ ከሞት ማምለጣችን የምናሳይበት እውነት ሌላ የለንም ማለት ነው። ልብ በሉ። እግዚአብሔር ልጁን ወዷል። ልጁ እኛን ይወዳል። እግዚአብሔር እኛን ወዷል። ይሄ ፍቅር ንጹሕ የሆነ ፍቅር ነው። ከጌታ የተቀበለው ንጹሕ ፍቅር ደግሞ ወደ ወንድሞች ምንም ሳይቀር ልናሳልፍ ይገባል። ለምን ሲባል እውነተኛ አማኝ ሊኖረው የሚገባው እውነት ይሄ ብቻ ነው። ምን? በፍቅር መኖር፣ እርስ በርስ ምን መዋደድ። ጌታ እንወዳለን የምንል ሰዎች እኛም ደግሞ ወንድሞችን እንድንወድ ጌታ ያዘናል። ይሄ ማሳሰቢያ አይደለም፣ ፍቅር ትእዛዝ ነው። ሁላችንም እርስ በርስ እንድንዋደድ የጌታ ጸጋ ይደግፈን። የጌታ ጸጋ ሁላችንም ያበርታን። የመጣውንም መልእክት ደግሞ የምንቀበልበትን አቅምን ጌታ ይጨምርልን። ውድ ተመልካቾቻችን ይሄ እውነት የእግዚአብሔር መልእክት ነው። እርስ በርስ እንድንዋደድ ጌታ እንዲረዳን ጸልዩ። ጌታ ደግሞም የምንወድበትን አቅምን ደግሞ እንዲጨምርልን ደግሞ ማለት ነው ጌታ እንዲሰጠን በጌታ ፊት አብዝታችሁ ደግሞ እንድትሆኑ መልእክታችን ነው። የጌታ ጸጋ ከሁላችሁ ጋር ይሁን።